መሮጥ፣ ዙሮችን መዋኘት፣ ብስክሌት መጋለብ ወይም ክብደት ማንሳት የምንሰራው የአካል ብቃት እንቅስቃሴ ምንም ይሁን ምን እንቅስቃሴውን ማጠናቀቅ የፈተናው መጨረሻ አይደለም። ከአካል ብቃት እንቅስቃሴያችን በኋላ ምን እንደምንበላ ማወቅ ሰውነታችን ነዳጅ እንዲሞላ፣ ውሃ እንዲያገኝና ከአካል ብቃት እንቅስቃሴ እንዲያገግም እንዲሁም ጡንቻችን እንደገና እንዲገነባ በመርዳት ረገድ ትልቅ ሚና ይጫወታል። ከአካል ብቃት እንቅስቃሴ በኋላ ብዙ መመገብ አይጠበቅባችሁም፣ ነገር ግን ሙሉ ለሙሉ ከመብላት መቆጠብ ስህተት ነው። ከስፖርታዊ እንቅስቃሴ በኋላ የምናገኘው የፕሮቲን፣ የካርቦሃይድሬት እና የፈሳሾች ጥምረት ከአካል ብቃት እንቅስቃሴ በኋላ ለሚኖረው የአመጋገብ ስርዓት መሰረት ነው። ከአካል ብቃት እንቅስቃሴ በኋላ ከ10 እስከ 20 ግራም ፕሮቲን እንድንወስድ የስነ ምግብ ባለሙያዎች ይመክራሉ። እንዲሁም ባጠናቀቅነው የአካል ብቃት እንቅስቃሴ አይነት ካርቦሃይድሬት እና ፕሮቲን የሚኖራቸውንም እርስ በእርስ ጥምረት ማስተካከል ይኖርብናል። ለአብነት ያህል ከጥንካሬ ስፖርታዊ እንቅስቃሴ በኋላ 2 ለ1 የካርቦሃይድሬት እና የፕሮቲን ጥምረት ማለትም ከ20 እስከ 40 ግራም ካርቦሃይድሬት እና ከ10 እስከ 20 ግራም ፕሮቲን ይውሰዱ። እንደ ሩጫ ያለ የጽናት ወይም aerobics ስፖርታዊ እንቅስቃሴ ከሰራችሁ በኋላ ወደ 3 ለ1 የሚሆን ማለትም ከ30 እስከ 60 ግራም ካርቦሃይድሬት እና ከ10 እስከ 20 ግራም ፕሮቲን መጠቀም ይችላሉ። ከስፖርታዊ እንቅስቃሴ በኋላ ሌላኛው ልብ ሊባል የሚገባው ነገር የአካል ብቃት እንቅስቃሴው ክብደት እና ቆይታ ነው። በሳምንት ከ2 እስከ 3 ጊዜ ከ30 እስከ 45 ደቂቃ የአካል ብቃት እንቅስቃሴ የሚሰሩ ሰዎች በቀላሉ ሰውነታቸውን መጠገን ይችላሉ። እንደ oatmeal እና እንቁላል፣ እርጎ እና granola። Granola ማለት በ oatmeal፣ ማር እና ዘቢብ የሚሰራ ነው። በሌላ በኩል ሳንድዊች እና ወተት ወይም ዶሮ እና ሩዝ ያሉ የካርቦሃይድሬት ነዳጅ ለመሙላትና ፕሮቲን ደግሞ ጡንቻን መገንባት የሚውሉ የተለመዱ የተመጣጠኑ ምግቦችን መመገብ ይችላሉ። ይህ በእንዲህ እንዳለ ከ60 እስከ 70 ደቂቃዎች በከፍተኛ የጥንካሬ ስፖርታዊ እንቅስቃሴ የሚያሳልፉ ሰዎች ካርቦሃይድሬት እና ፕሮቲን ያካተተ ባለ 200 ካሎሪ መክሰስ ሊጠቀሙ ይገባል። እንዲሁም በጣም ከባድ የሆነ እንቅስቃሴ የሚሰሩ እንደ አትሌቶች ያሉ፣ ማለትም በቀን እስከ 4 ሰዓታት በስልጠና ውስጥ የሚያሳልፉ፣ በጣም ከፍ ያለ ካሎሪ፣ ካርቦሃይድሬት እና ፕሮቲን ላይ የተመሰረተ መክሰስ በማሰብ በፍጥነት ነዳጅ መሙላት አለባቸው። ከዚህ በመቀጠል አስፈላጊ የሚባሉትን ንጥረ ነገሮችን የያዙትን ምግቦችህን እነሆ። አንደኛ፣ እንቁላል እና ሙሉ ስንዴ ዳቦ። የዳቦ ካርቦሃይድሬት በአካል ብቃት እንቅስቃሴ ወቅት ያቃጠለውን ኃይል ወደ ነበረበት ይመልሳል። በውስጡም ያለው ፋይበር በደማችን ውስጥ ያለውን የስኳር መጠን የተመጣጠነ ያደርጋል። ውጤቱን ለመጨመር ከእንቁላል ጋር ማዘጋጀት እንችላለን። እናም እነዚህ ምግቦች ሙሉ በሙሉ ፕሮቲን ናቸው። ይህም ማለት ሰውነታችን ጡንቻችንን ለመገንባት የሚጠቀምባቸው ሁሉም ዘጠኙ አስፈላጊ አሚኖ አሲዶች አላቸው ማለት ነው። ሁለተኛ፣ የቸኮሌት ወተት። የቸኮሌት ወተት ጡንቻችንን ለመመገብ እና መልሶ ለመገንባት ተስማሚ የካርቦሃይድሬት እና የፕሮቲን ቅንብር የያዘ ነው። አንድ ጥናት እንዳመላከተው ከአካል ብቃት እንቅስቃሴ በኋላ አንድ ብርጭቆ የቸኮሌት ወተት የወሰዱ አትሌቶች ካርቦሃይድሬት ብቻ ያለው የስፖርት መጠጥ ከወሰዱት በበለጠ ፍጥነት አገግመዋል። በተጨማሪም የቸኮሌት ወተት 90% ውሃ ነው። ስለሆነም በአካል ብቃት እንቅስቃሴ ወቅት የምናወጣውን የተወሰነ ፈሳሾች ይተካል። ሶስተኛ፣ እርጎና ፍራፍሬ። የዚህ ክሬም አንድ ኩባያ 20 ግራም ፕሮቲን ያቀርባል። ጉልበትን የሚጨምሩ ካርቦሃይድሬት የያዙ ምግቦችን ማከል ከፈለጋችሁ ጎድጓዳ ሳህናችሁ ውስጥ ከእርጎው ጋር ፍራፍሬ መጨመር ትችላላችሁ። በ antioxidants የበለጸጉ ሰማያዊ እንጆሪዎችን ከተጠቀሙ የበለጠ ጥቅሞችን ያገኛሉ። Antioxidants በሰውነቶ ውስጥ ያሉትን ነፃ radicals የሚዋጉ ሞለኪሎች ናቸው። ነፃ ራዲካሎች የሚባሉት ደረጃቸው በሰውነታችን ውስጥ በጣም ከፍ ካለ ጉዳት ሊያስከትሉ የሚችሉ ውህዶች ናቸው። የስኳር በሽታ፣ የልብ ህመምና ካንሰርን ጨምሮ ከብዙ በሽታዎች ጋር የተገናኙ ናቸው። ጥናቶች እንደሚያሳዩት ከአካል ብቃት እንቅስቃሴ በኋላ ሰማያዊ እንጆሪዎችን መመገብ በአካል ብቃት እንቅስቃሴ ምክንያት የሚመጣውን የጡንቻ እብጠት ለመቋቋም ይረዳል። አራተኛ፣ salmon ከስኳር ድንች ጋር። ይህ አሳ በፕሮቲን እና ኦሜጋ 3 ማለትም ከስፖርታዊ እንቅስቃሴ በኋላ ህመምን የሚያስከትል የጡንቻ እብጠትን የሚያቃልሉ ጤናማ ቅባቶችን የያዘም ጭምር ነው። Salmon ኑን ከስኳር ድንች ጋር ማቅረብ ትችላላችሁ። Salmon ኑ ሲዘጋጅ ቆዳው ለብ ተደርጎ ነው። እናም በውስጡ 23 ግራም ካርቦሃይድሬት እና 3.8 ግራም ፋይበር የሚይዝ ይሆናል። እንዲሁም በቀን ውስጥ የሚያስፈልገንን የሰውነት በሽታ የመከላከል አቅምን የሚሰጠንን ቫይታሚን ኤ እናገኝበታለን። ድንችዎን የተጠበሰ ወይም የተቀቀለ ማድረግ ይችላሉ። የተሻለ የሚሆነው ግን የተቀቀለው ቢሆን ነው። በተጨማሪም ከፍተኛ ካሎሪ ይዘት ያለው ቅቤ እና ክሬም ያስወግዱ። በምትኩ የወይራ ዘይት ይጠቀሙ። አምስተኛ፣ ዶሮ፣ ቡናማ ሩዝ እና አትክልቶች።
ዶሮ ፕሮቲን፣ ኒያሲን፣ ሴሊኒየም እና ፎስፈረስን ጨምሮ በተለያዩ ጠቃሚ ንጥረ ነገሮች የበለጸገ ነው። እናም በ27 ግራም ፕሮቲን ውስጥ ወደ 142 ካሎሪ ማግኘት ይቻላል። ለበሽታ መከላከል አቅማችን ጠቃሚ የሆነውን ቫይታሚን B6 በብዛት ይዟል። ለትክክለኛው የካርቦሃይድሬትስ እና አልሚ ምግቦች ጥምረት ከቡናማ ሩዝ እና አትክልት ጋር መመገብ ትችላላችሁ። ይህን ካልናችሁ በኋላ ከአካል ብቃት እንቅስቃሴ በኋላ መብላት ለምን እንዳስፈለገ ትንሽ ደግሞ እንዳስስ። በመጀመሪያ ደረጃ በስፖርት እንቅስቃሴያችን ወቅት የተጠቀምነውን ካርቦሃይድሬትስ እና glycogen ን ወይም በጡንቻዎች ውስጥ የተከማቸውን ግሉኮስ መሙላት ያስፈልገናል። ከፍተኛ ጥራት ያለው ፕሮቲን መመገብ እንዲሁም በስፖርት እንቅስቃሴያችን ወቅት የተጎዱትን የጡንቻ ህብረ ህዋሳትን ለመገንባትና ለመጠገንና የጡንቻዎችን ፕሮቲን ውህደት ለማነቃቃት ለጡንቻ ማገገሚያና ከአካል ብቃት እንቅስቃሴ ጋር ለማለማመድ አስፈላጊ ነው። በአካል ብቃት እንቅስቃሴ ወቅት በተለይም የጥንካሬ ስፖርት በምንሰራበት ሰዓት ጡንቻዎቻችን በጣም ትናንሽ ውጥረቶች ያጋጥማቸዋል። ፕሮቲን በምንበላበት ሰዓት የተጎዱትን የጡንቻ አካላት መልሶ ለመገንባት እና ለመጠገን ይረዳናል። እንዲሁም በላብና በጠንካራ መተንፈስ የጠፉትን ፈሳሾች መተካት፣ በተጨማሪም ሴሎችን የአካል ብቃት እንቅስቃሴ ከሚያመጣው ጉዳት ለመከላከል በ antioxidants የበለጸጉ ምግቦችን መመገብ አስፈላጊ ነው። በሌላ በኩል ከስፖርታዊ እንቅስቃሴ በኋላ መክሰስ መዝለል የድካም ደረጃን ከፍ ሊያደርግና የሰውነታችንን ጥገና እና የማገገም ሂደቶችን ሊገታ ይችላል። እንዲሁም በሚቀጥለው የአካል ብቃት እንቅስቃሴ አፈጻጸማችን ሊቀንስ ይችላል። ይህን ካልናችሁ ቀጣይ ጥያቄ ሊሆን የሚችለው ከአካል ብቃት እንቅስቃሴ በኋላ መች መብላት አለብን የሚል ይሆናል። ከአካል ብቃት እንቅስቃሴ በኋላ ባሉት የመጀመሪያዎቹ 30 እስከ 45 ደቂቃዎች ውስጥ ሰውነታችን ከአካላዊ እንቅስቃሴ እንዲያገግም አመጋገብን ለመጠቀም ጥሩ ሰዓት ነው። የጡንቻ መልሶ ማቋቋም ሂደትና glycogen ን መሙላትን የሚረዱ ኢንዛይሞች በጣም ንቁ የሚሆኑት ልክ የአካል ብቃት እንቅስቃሴ ካደረጋችሁ በኋላ ነው። ከአካል ብቃት እንቅስቃሴ በኋላ ብዙ የመብላት ፍላጎት ከሌላችሁ አትጨናነቁ። በቀላሉ ቀለል ያለ መክሰስ ወይም የቸኮሌት ወተት መጠቀም ይችላሉ። በተጨማሪም ከአካል ብቃት እንቅስቃሴያችሁ ከጥቂት ሰዓታት በኋላ ብዙ ምግብ መመገብ ሰውነታችሁ እንዲያገግም ይረዳል። ከስፖርታዊ እንቅስቃሴ በኋላ የተመጣጠነ ምግብ የማግኛ እቅድ መያዝ በአጠቃላይ ጤናማ ነው። ነገር ግን ለእናንተ በተሻለ ሁኔታ እንዲሰራ ለተለያዩ ምርጫዎች ክፍት ሆኖ መቆየት ብልህነት ነው። ሰዎች ለአካል ብቃት እንቅስቃሴ የተለያዩ ምላሾች እና ለማገገም የተለያዩ ፍላጎቶች አሏቸው። ይህ ማለት ለእናንተ የሚስማማውን የመብል እቅድ ለማግኘት በተወሰነ ደረጃ ተለዋዋጭ መሆን አስፈላጊ ነው። በጥቂቱም ቢሆን የመብል እቅድ በሚኖራችሁ ሰዓት ጥሩ ማገገምን ማረጋገጥ እና በአጭር ጊዜ ውስጥ ለቀጣዩ የአካል ብቃት እንቅስቃሴያችሁ ዝግጁ መሆን ትችላላችሁ። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ እስከምንገናኝ መልካም ጊዜ።